በዛሬው walk and talk ቪዲዮ መጪው publish ሊሆን ያለውን መጽሐፌን በተመለከተ ውስጡ ምን ይኖራል፣ እንደዚሁም ደግሞ አንድ ሶስት የሚሆኑ ከዛ መጽሐፍት ውስጥ አውጥቼ የ share ማድረጋችሁ ነገር ይኖራል። በተጨማሪም ደግሞ መጽሐፉ publish እስኪሆን ድረስ በዚህ ዙሪያ በ publish ባደረኩበት ዙሪያ ላይ ያሉ resource ኦች እነሱንም ደግሞ share አደርጋለሁ ማለት ነው። ለመጀመሪያ ያህል ሁለት professional ኦችን አስቡ። ሁለቱም በጣም በ profession ኣቸው skill ኡ አላቸው፣ know-how አላቸው፣ በጣም character አላቸው። ሁለቱም በዛ ዙሪያ ላይ እኩል ናቸው እንበል። አንደኛው ግን በጣም communicate የማድረግ፣ በተለይ stage ላይ፣ in front of camera፣ meeting ላይ pitch የማድረግ እነኚህ ችሎታዎች አሉት እንበል። ሌላኛው ደግሞ እነኚህ የሉትም እንበል። የትኛው ይመስላችኋል የተሻለ አጋጣሚ የሚያገኘው ወይም ደግሞ መስሪያ ቤቱ መቀነስ ቢጀምር የማይቀነሰው፣ መስሪያ ቤቱ የእድገት አጋጣሚ ቢኖረው የትኛው ይመስላችኋል የሚያድገው? በአጠቃላይ የትኛው ይመስላችኋል successful የሚሆነው? መልሱን ታውቁታላችሁ። Skill ኡ አለው፣ qualification አለው፣ credential ኡ አለው። Plus ደግሞ በተጨማሪ ይሄ soft skill የምንለው ወይም ደግሞ intangible skill የምንለውን communicate የማድረግ ብቃት አለው። Professional ከሆናችሁ የምመክረው ይሄ ወሳኝ የሆነውን communication skill ባላችሁ እውቀት ላይ፣ ባላችሁ ችሎታ ላይ፣ ባላችሁ character ላይ ብትጨምሩት immediately ነው edge የምታገኙት፣ competitive edge የምታገኙት፣ indispensable የምትሆኑት ማለት ነው። ሁለት entrepreneur ኦችንም ደግሞ እንውሰድ። ሁለቱም በጣም ወሳኝ የሆኑ product ኦችና service ኦች አሏቸው እንበል። አንደኛው ግን ከ service ኦቹ ከ product ኦቹ ባሻገር የመናገር፣ ሀሳቡንና product ኡን service ኡን የመሸጥ፣ market የማድረግ፣ brand የማድረግ፣ investor ኦች ዙሪያ ላይ እየሄደ pitch ማድረግ የሚችል ቢሆን የትኛው ይመስላችኋል successful የሚሆነው? More ያንን የ entrepreneur ኡን business ወይም startup ወይም venture ወደሚቀጥለው level የሚወስደው፣ የማያስርበው team ኡንም ድርጅቱንም የትኛው ይመስላችኋል? ታውቁታላችሁ መልሱ። ጥሩ ዓላማ አለው፣ vision አለው፣ በጣም ሰዎች የሚፈልጉት product service አለው። ስለዚህ communication ሲጨምርበት ለዛ company successful ለመሆን product ኡን service ኡን ከመሸጥ ባለፈ capital raise ለማድረግ፣ strategic partners ለማምጣት እድል ስለሚኖረው ይሄኛው entrepreneur ነው successful የሚሆነው። ስለዚህ entrepreneur ሆናችሁ ይሄን የምታዳምጡ ከሆናችሁ additionally ካላችሁ product service ዙሪያ commitment ኣችሁ ጎን ለጎን ታማኝ ሆናችሁ client ኦቻችሁን serve ከማድረግ ጎን የ communication skill ን ብትጨምሩበት immediately ነው ለውጡን የምታዩት። በነገራችን ላይ እኔ coach ሳደርግ፣ train ሳደርግ የት ነበርኩ ነው ብዙ ሰዎች የሚሉት። የት ነበርኩ? ይሄንን ነገር ማግኘት የነበረብኝ የዛሬ 5 ዓመት፣ የዛሬ 10 ዓመት ነበር ነው የሚሉት። Coach ከተደረጉ በኋላ ደግሞ ተመልሰው ደውለው የሚነግሩኝ ምንድን ነው? ይገርምሃል፣ እኔ በሚቀጥለው meeting ላይ እንደዚህ ስናገር client ኦቼ ወይም አለቆቼ ወይም ጓደኞቼ በጣም ገርሟቸው ነበረ። እንዴት ነው እንደዚህ የተሻሻልከው? ምንድን ነው ያደረግከው? ይሉኛል። እና ለጓደኞቹ እንደውም ይነግራቸዋል። እኔን ይሸጠኝ ነበረ፣ ከእሱ ጋርማ ይህን ፕሮግራም መውሰድ አለባችሁ። ግን ዋናው ሰዎች ያሉት አይደለም። ትልቁ ለውጥ እዛ ሰው ላይ የተፈጠረው ውስጡ ነው። ያን ፕሮግራም ካለፈ በኋላ even ሳይጨርሰው በፊት እየወጣ መናገር ጀመር በድፍረት እና ለውጡን ራሱ ያየው ነበረ። ማለት self image ኡ ተቀየረ፣ እየወጣ መናገር ጀመረ፣ ደፍሮ ይናገር ጀመር። ለዛ ነው ደፍሮ መናገር ሲጀምር ውስጡ ያለውን ነገር ሰርቶ self image ኡን የሆኑ framework ኦች፣ skill set ኦችን develop ሲያደርግ ከውጭ ያለው ዓለምማ confirm ነው የሚያደርገው። ያን ካልኩ በኋላ ግን ስለሚመጣው መጽሐፍ ልንገራችሁ። በመናገር ዙሪያ፣ በ presentation ዙሪያ ላይ እኔ ድሮ ወጣት እያለሁ ነው የጀመርኩት። የተማሪ መሪ፣ የወጣት መሪ እያለሁ ሀረር ስኖር፣ ከዛ በኋላ አዲስ አበባ ዩኒቨርሲቲ ገብቼ ደግሞ የአዲስ አበባ ዩኒቨርሲቲ የተማሪዎች ፕሬዚዳንት ነበርኩኝ። ከዛ በኋላ ኢትዮጵያ ውስጥም እዚህ ሀገር አሜሪካ ሀገርም ብዙ የተለያዩ አጋጣሚዎች ላይ አመራር ውስጥ ስለነበርኩ አወራለሁ። Meeting ላይ ብትሉ panel discussion አደርጋለሁ። በጣም ወሳኝ የሆነው ደግሞ ላለፉት 20 ዓመታት እዚህ አሜሪካ ሀገር ከመጣው ጀምሮ coach mentor የማደርግባቸው አንዱ topic ኤ ሰዎች እንዴት አድርገው ከካሜራ ፊት ወይም on the stage ሆነው እንዴት communicate እንደሚያደርጉ፣ እንዴት አድርገው audience ኣቸውን mind እንደሚቀይሩ፣ ልብ እንደሚቀይሩ፣ action እንዲወስዱ እንዲያደርጓቸው፣ ለውጥ እንዲያመጡ እንዲያደርጉ የማስቻልን ነገር በ government agency ዎች ውስጥ፣ ብዙዎቹ government agency ዎች ውስጥ ይሄን ሰርቼዋለሁ። የአንድ ቀን webinar፣ የ2 ቀን workshops ኮርፖሬሽኖቹ ሰርቼዋለሁ። Community organization ኑ ሰርቼዋለሁ። ኢትዮጵያን በምመላለስበት ጊዜ ባለፉት 4-5 ዓመታትም እያገኘውኝ እድል ይሄን ነገር ሰርቼዋለሁ። ስለዚህ ይሄ የጻፍኩት መጽሐፍ ይሄን ሁሉ የብዙ ዓመታት የ decades experience ከግምት ያስገባና ምናልባትም እንደ አንድ መጽሐፍ ሁሉንም ስለመናገር፣ ስለ presentation እና public speaking አንድ ቦታ የምታገኙት መጽሐፍ ቢኖር ይሄ መጽሐፍ ነው። ያ ማለት ይሄ መጽሐፍ ከሌሎች መጽሐፍቶች በ public speaking፣ በ presentation ላይ ይሻላል እያልኩ ሳይሆን እኔ ምናልባት dozens of መጽሐፍት አንብቤያለሁ በ public speaking፣ በ storytelling፣ pitching፣ በእንደዚህ እነኛ ሁሉ የተናገርኩባቸው ያነበብኳቸው መጽሐፍትን እነኝን ሁሉ ነገር እናንተ ማንበብ አይጠበቅባችሁ ማለት ነው። እነኛም መጽሐፍቶች አንብቤያለሁ። ይሄም መጽሐፍ ስታነቡ ምንድነው የምታገኙት? አንድ ቦታ መታችሁ ስለ public speaking፣ ስለ presentation skill ሁሉን ማወቅ ያለባችሁን ነገር የምታገኙበት 12 chapter አለው። እሱ መጽሐፍ ካነበባችሁ በኋላ ሌሎች በጣም ከዚህ መጽሐፍም የተሻሉ ግን specifically dive አድርገው አንድ topic ላይ፣ ለምሳሌ storytelling ላይ ወይ ደግሞ sales ላይ ወይም ደግሞ facilitation ላይ deep የሚገቡ መጽሐፍቶች አሉ። እነሱ ወደፊት ታነባላችሁ። ግን ስለ public speaking፣ ስለ presentation skills አንድ ማወቅ አለብኝ የምትሉት every ነገር ካለ እዛ 12 chapter ውስጥ አለ። እስቲ ከዛ መጽሐፍ ውስጥ ሶስት topic ኦች የወሰድኳቸው ከዛ ወስጄ ልንገራችሁ። ግን ከዛ በፊት ለምንድን ነው ይሄ መጽሐፍ ለየት የሚያደርገው ብላችሁ ሀሳብ ከተፈጠረባችሁ ሶስት ለየት የሚያደርጉትን ነገር ልንገራችሁ። አንደኛው ይሄ መጽሐፍ የተጻፈው ከልምድ ነው። ከብዙ ዓመታት ልምድ የመጣ ነው እንጂ መጻፍ ስላለብኝ የጻፍኩ፣ ሌሎች መጽሐፍቶች ጽፌያለሁ። መጻፍ ስላለብኝ፣ ለ training ስለሚያስፈልግ፣ ለ service ኦች ስለሚያስፈልግ የጻፍኳቸዋል። ይሄ ግን ከ experience የወጣ ነው። ለብዙ ዓመታት ከ experience የወጣ ውስጤም የተቀመጠው ምንድነው፣ ብዙ ሰዎች ይሄን ነገር ላያውቁ ስለሚችሉ ለምንድን ነው አንድ ቦታ መጥተው፣ ያው የኔ ስሜ ቅጽል ስሜም AZ ስለሆነ፣ A to Z ስለሆነ፣ A to Z ስለ public speaking እና ስለ presentation መጽሐፍ ለምንድን ነው የማልጽፈው ከሚል የተነሳ ነው። ስለዚህ ከልምድ ላይ የተሰጠው። ሌላኛው ነገር ደግሞ ምንድነው፣ story based ነው። Almost ከ introduction ኑ ጀምሮ በሙሉ chapter ኦች ውስጥ ስትሄዱ ብዙ በየ chapter ኡ ሶስት አራት story ዎች ታገኛላችሁ። በየ section ኑ story ታገኛላችሁ። የኔ ወይ የ client ኦቼ፣ coach ያደረኳቸው ሰዎች ወይም ደግሞ የታወቁ ሰዎች story ያለበት፣ በ public speaking ዙሪያ የሚታወቁ ሰዎች ያሏቸውን ያደረጓቸውን ነገሮች ሁሉ የሚያካትት ነው የሚሆነው። ሌላው ትልቁ ነገር framework ኦች ነው የሚሰጣችሁ። ማለት እንዴት አድርጋችሁ speech ኣችሁን structure እንደምታደርጉ፣ story ያችሁን እንዴት አድርጋችሁ tighten up አድርጋችሁ impact እንዲኖረው እንደምታደርጉ፣ እንዴት አድርጋችሁ ደግሞ ለምሳሌ pitch የምታደርጉ ከሆነ ምን አይነት framework ነው የሚያስፈልጋችሁ፣ sell የምታደርጉ ከሆነ ምን አይነት framework ኦች። ስለዚህ framework ኦች አሉት። ብዙ ጊዜ ልምድ ሳይኖራችሁ ሲቀር የምትቸገሩት ምንድነው? Framework ኡ የላችሁ ወይም ደግሞ ፎርሙላው የላችሁም። ብዙ ጊዜ ሊወስድ ይችላል በ trial and error ለማግኘት፣ የሚሰራውን ለማግኘት። እዛ መጽሐፍ ውስጥ የምታገኙ ምንድነው? የሚሰሩ framework ኦች፣ test የተደረጉ፣ battle tested የሆኑ framework ኦች አሉ ማለት ነው። ሌላኛው ትልቁ ነገር ደግሞ በእያንዳንዱ section ዙሪያ፣ chapter ዙሪያ exercise ኦች አሉ፣ challenge ኦች አሉ፣ call to actions አሉ፣ reflection ኦች አሉ። ማለት ይሄ መጽሐፍ በጣም practical የሆነ ነው ማለት ነው። ይሄን ካልኩ በኋላ ሶስት ነገሮች ወስድና ከመጽሐፍቶች ውስጥ እገልጽላችኋለሁ። የመጀመሪያው ነገር ይሄ መጽሐፍ ከገለጻቸው ወይም ካብራራቸው አንደኛው ነገር እንዴት አድርገን voice ኣችንን መጠቀም፣ coach ም ሳረግ በእንደዚሁም ደግሞ በ audience ም በ participants መካከል ከሚነሱ ትልቆቹ challenge ኦች ለነሱ ምንድነው? ድምፃቸውን Always አንድ አይነት ድምፅ ነው የሚጠቀሙት። ለምሳሌ ስለ አንድ story ሲያወሩ የዛ story ውስጥ monotone ይሆናል ድምጻቸው። መሆን ያለበት ግን ምንድን ነው? እኔ ሆስፒታል ሄጄ የሆነ የታመመ ሰው የምጠይቅ ከሆነ ድምፄ ያንን መግለጽ መቻል አለበት። ሀሳቡን፣ word ኡን back up ማድረግ አለበት። በዚህ መጽሐፍ ውስጥ ብዙ ሰዓት ወስጄ ከሰራሁባቸው አንዱ concept how to master your voice, because presenter ስትሆኑ፣ speaker ስትሆኑ ብዙ tool ኦች አሏችሁ። Body ያችሁ አለ፣ eye contact ኣችሁ አለ፣ gesture ኣችሁ አለ፣ PowerPoint ኣችሁ አለ። አንደኛው ትልቁ tool፣ መርሳት የሌለባችሁ tool voice ኣችሁ ነው። ሁለተኛው ነገር ከመጽሐፉ የምወስድላችሁ story ነው። Story ን በተመለከተ ብዙ ሰው story ንና narration ን አይለይም። ለምሳሌ እኔ በዚህ ቦታ ተወልጄ እንዲህ አድርጌ እዚያ ቦታ መጥቼ እዚህ ቦታ ሄጄ ምናምን የምለው ነገር story አይደለም፣ ሪፖርት ነው። Story የሚጠይቀው ምንድን ነው? ሰዎች በዛ speech ኣችሁ፣ በዛ presentation ኣችሁ ሰዎቹ መውሰድ አለባችሁ እዛ ቦታ ላይ። ለምሳሌ እዚህ beach መጥቼ የሆነ ነገር happen አድርጎብኝ ከሆነና ያን story ከሆነ share የማደርገው፣ በ story ውስጥ ሰዎች እንደዚህ beach ኡን እኔ አሁን እንደማሳየው ባያሳዩአችሁም እንኳን በሚናገሩት story ውስጥ እዛ beach ውስጥ ድምፁን ምን እንዳዩ ምን እንደሆነ ገልጸው የሚፈልጉትን መልእክት ያስተላልፋሉ። ያም ማለት ምንድን ነው? አዳማጮቻቸውን ቦታው ድረስ ይወስዷቸዋል። ቦታው ድረስ ይወስዷቸዋል። ሰዎችን immerse ያደርጓቸዋል። Storyteller የሆኑ speaker ኦችን ሳዳምጥ አንዳንዴ ያለሁበት ረስቼ እዛ ቦታ ወስደውኛል። ስሜት ፈጥረውብኛል። Emotion invoke አድርገውብኛል። Because እዛ ቦታ ወስደውኝ grab አድርገዋል my attention። ስለዚህ storytelling is different than narration። እዛ ላይ በደንብ መጽሐፉ ያብራራል። ሌላኛው ብዙ መጽሐፍ የማታገኙት፣ ብዙ ያልተነገረለት ነገር ቢኖር platform selling የሚባል አለ። ለምሳሌ ወጥታችሁ ሰዎችን ስለ product ኣችሁ፣ service ኣችሁ ስትሸጡ፣ እናንተም ልትሸጡ ነው የምትሄዱት። ሰዎቹም ስትሸጡ ደንታ የላቸውም። ያው ልትሸጧቸው እንደምትሄዱ ያውቃሉ። Platform selling ግን ምን ማለት ነው? መድረክና አጋጣሚ አግኝታችሁ ሄዳችሁ በዛ አጋጣሚ ግን እንዴት አድርጋችሁ ነው ሀሳባችሁን የምትሸጡት፣ product ኣችሁን፣ service ኣችሁን የምትሸጡት፣ ሻጭ ሳትመስሉ ማለት ነው። መድረክ ላይ እየተናገራችሁ ነው። በምትናገሩት፣ በነገራችን ላይ ብዙ ሰዎች organizers ሲጋብዟቸው አንዳንዴ limit ያደርጓቸዋል። እዛ ቦታ ላይ ምንም product ን፣ service ህን፣ አቋምህን share ማድረግ አትችልም ይሏቸዋል። በተለይ ከከፈሏቸው። ካልከፈሏቸው፣ አሁን እኔ ስጋበዝ ማለት ነው፣ free የሆነ ነገር ስጋበዝ of course አላማውን ካመንኩበት ለዛ ድርጅት ሄጄ በነፃ እሰጣለሁ። አላማቸውን አምናለሁ፣ ልረዳቸው እፈልጋለሁ። Let's say ግን ብዙም ከነሱ ጋር relationship ከሌለኝና ብዙ ከአላማው ጋር connection ከሌለኝና አንድ topic ላይ መተህ ተናገር ካሉና free ነው ካሉ አንዱ requirement ምንድን ነው? Can I record እላቸዋለሁ። Event ኡን record ማድረግ እችላለሁ ወይ? አንደኛው ጥያቄ ነው። ሁለተኛው ጥያቄ ደግሞ can I talk about my company, my services, my products። ሶስተኛው ደግሞ can I get endorsements, testimonials። እነኚህ ሶስቱ በራሳቸው ብር ናቸው አይደል? ዋጋ አላቸው። ምክንያቱም እኔ time ኤን ወስጄ experience ን share የማደርግ ከሆነ የሆነ ዋጋ አስከፍሎኛል። እነሱ ደግሞ ልክ እንደኔ ዋጋ እንዲያስከፍላቸው በዚህ ጉዳይ serious ከሆኑ፣ እኔም እዛ ቦታ አምጥተው የእነሱ አዳማጭ ይሄን እንዲያገኝ serious ከሆኑ አንዱ የሚገልጹበት ነገር ምንድነው? ወይ ገንዘብ ካላቸው በገንዘብ ነው የሚገልጹት፣ ገንዘብ ከሌላቸው ደግሞ እንደዚህ በጠየኳቸው ጥያቄዎች ይገልጻሉ። አንዳንዶች ያምታታሉ ወይም ደግሞ ያመነታሉ። ያምታታሉ እንኳን ትክክለኛ አማርኛ አይደለም። እንትን ይላሉ፣ ያመነታሉ። ይሄኛው ልናደርግ እንችላለን፣ ኦ ይሄን አናደርግም ሲሉ በቃ you're not serious enough። I'm serious enough, I will deliver, over deliver, but you're not serious. Actually ብዙ free መስጠት አሁን አልፈልግም። በጣም exceptional መሆን አለበት። ለማለት የፈለግኩ ግን ምንድን ነው፣ መድረኮች ላይ አንዳንዴ በምንም ተአምር sell ማድረግ አትችሉም ስለምትባሉ ልትሸጡ አትችሉም። ግን እንዳልኳችሁ በ free የምትሰጡ ከሆነ ወይም መድረኩ የሚፈቅድላችሁ ደግሞ የራሳችሁ መድረክ ከሆነ platform selling one of the most important skill sets። አንዳንዴ speaker ኦች አያለሁ ወይም trainer ኦች አያለሁ።
አንዱ በጣም successful ሆኖ ብዙ ሄደው ለምሳሌ የተከፈላቸው ለ speech ኡ $5,000 ቢሆን 50,000 የሚሆን service፣ products፣ ፕሮግራም ሸጠው ነው የሚመለሱት። Because they know how to platform sell። ይህንን skill በደንብ ያብራራና በጣም የገለጸ መጽሐፍ ነው የሚሆነው። ሶስት ነው የወሰድኩላችሁ። እንግዲህ እንደዚህ አይነት like 20፣ 25 ከዛም በላይ የሚሆኑ በጣም ወሳኝ የሆኑ ከ public speaking እና ከ presentation skills ጋር በተያያዘ ሀሳቦች የተነሱበት መጽሐፍ ነው። ይሄ መጽሐፍ ሁሉም ሰው ቢያገኘው ደስ ይለኛል። ነገር ግን ሁሉም ሰው $10 ከፍሎ በአማዞን ላይ ሄዶ ይሄንን ማግኘት ስለማይችል የተለያዩ ነገር እያደረኩ ነው። አንደኛው free የሆነ starter kit የምለው ሰዎች ምንም ገንዘብ ሳያወጡ የሚያገኙትን resource እዚህ ከቪዲዮ description ላይ share አረጋችኋለሁ። ስለዚህ ያ ምንም ኢሜላችሁን ነው የምሰጡት። ኢሜላችሁንም እኛ ለሌላ share አናረገውም። ማን እንደወሰደ ማወቅ ስለምንፈልግና track ለማድረግ ስለምንፈልግ ምናልባትም ደግሞ የኛ newsletter እንዲደርሳችሁ ነው የምናደርገው እንጂ ኢሜላችሁን አንሸጥም። ሁለተኛ የማይሆን ነገር እናንተ ጋር እየላክን አናስጨንቃችሁም። ስለዚህ ኢሜል ብቻ ነው የምትሰጡት እንጂ free ነው የሚሆነው። በተረፈ ግን ገንዘቡ አቅሙ ካላችሁና dive ማድረግ ከፈለጋችሁ ለራሳችሁ coaching አለ። እኔ ለግላችሁ ያመክራለሁ። ሶስት session የሚሆን፣ ስድስት session የሚሆን፣ 12 session ብትወስዱ completely difference ኡን ነው የምታዩት። ቅድም የነገርኳችሁ client coach ያደረግኩት ሰው የወሰደው I think ሶስት ወይ አራት session ነው የወሰደው። እንደዛ አይነት transformation ያገኘበት ማለት ነው። እናንተ እንግዲህ 12 ልትወስዱ ትችላላችሁ፣ የየ chapter ኡም ማለት ነው። 12 chapter ስላለው መጽሐፉ፣ ወይም ደግሞ ስድስት ሊሆን ይችላል፣ ወይም ሁሉንም ጨምቃችሁ በአንድ session ሊሆን ይችላል፣ የአንድ ግማሽ ቀን ሊሆን ይችላል፣ ወይም ደግሞ ስድስት session ሊሆን ይችላል። Whatever works for you። ለዛ road map አለ። Road map ኡን ታገኛላችሁ። Coach በደንብ የሚደረግበት። አይ እኔ team አለኝ። Actually የኔ team አንዱ ትልቁ ችግራችን ሀሳባችንን በካሜራ ዙሪያ፣ በ meeting ውስጥ፣ በፓናል ውስጥ፣ በ facilitation ውስጥ፣ በመድረክ ላይ፣ በ webinar ላይ በደንብ እንዲገልጹ ስለምፈልግ actually ለ team ኣችን ነው ካላችሁ webinar በሉት፣ ወርክሻፕ በሉት፣ ያንንም ማዘጋጀት እንችላለን ማለት ነው። አይ እኔ እንዳውም ከኔ የሚመስሉ ጥቂት like minded ከሆኑ ጋር intense የሆነ የ3 ቀን retreat በሚመስል summit አይነት ነገር ነው መሳተፍ ወይም mastermind ውስጥ ነው የምገባው ካላችሁ closed door የሆነ ነው። ጥቂት ሰዎች የምንቀበልበት ነው። ከነገራችሁን የሚቀጥለው launch ሲደረግ እዛ ውስጥ ትገባላችሁ ማለት ነው። ለማንኛውም በምትችሉት ሁሉ ነገር communication skill ኣችሁን፣ presentation skill ኣችሁን ወደሚቀጥለው level በመውሰድ profession ኣችሁን፣ leadership ኣችሁን፣ company ያችሁን፣ team ኣችሁን፣ organization ኣችሁን፣ community ያችሁን ወደሚቀጥለው level ለመውሰድ መስራት ይጠበቅባችኋል። እንዳልኳችሁ free የሆነ product አለ ከዚህ ከ description ኑ፣ እሱን ውሰዱ። በተረፈ ብዙ ጊዜ social media ላይ post ስለማደርግ እዛም ላይ join ልታደርጉኝ ትችላላችሁ። ስላዳመጣችሁ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ have a wonderful time። ካሜራዬን አዞረውና አሳያችኋለሁ how beautiful this is። ገና beach ኡ busy አልሆነም። ላለፉት 2 ወር በቃ እዚህ መምጣት አልችልም ነበረ። By now 80ዎቹ ምናምን ስለሚሆን humidity ምናምን ስላለ ብዙ መጥቼ record ማድረግ አልችልም ነበረ። ዛሬ ግን weather ኡም በጣም የተሻለ ነው። እንደምታዩት sunrise ም አለው። በጣም ያምራል። መልካም ጊዜ።